ተሰማሽም? አሁን ተሰማሽ? አይ ኔትወርኩ ያንቺ ነው የኔ አይደለም። ያንቺ ነው የኔ አይደለም። በቃ አሁንም አሁንም ደውል ስለሚለኝ እኮ ነው። አሁንም አሁንም ደውል ይለኛል። በቃ እኔ ለብሩም አልሳሳው። በቃ ቁጭ ትል ምን ልስራ? እንዴ አታጫውችኝም? ቁጭ ትል ምን ልስራ? አታጫውችኝም ወይ? ሄሎ ሄሎ። እሷ ጋር ስልክ ችግር አለበት።
ና ሃሌሉያ።
ሰላም ነው የኔ አባት፣ እንዴት ነህ? ሰላም ነው አለሁ።
አለሁ።
እንዴት ነህ?
ሰላም ነው?
ሰላም ነው? እግዚአብሔር ይመስገን። እንዴት ነህ?
አለሁ። መጽሐፍ ቅዱስ ሕይወት ነው። እውነት ሕይወት ነው።
ምን ቸግሮክ ነው ጎዳና የወጣኸው? ምን ቸግሮክ ነው ጎዳና የወጣኸው?
እኔ ደግሞ ልጆች አባት ነው።
ስንት ልጆች አሉ?
ሁለት።
ለዓመት በዓል ዝግጅት አድርገሃል? ገንዘብ አለክ?
ገንዘብ የለም። እግዚአብሔር እየሰጣሉ ያለው እግዚአብሔር ይጠብቃል።
ሁለቱንም ልጆች በምንድን ነው የምታሳድጋቸው?
ሰው እጅ ነው የበላው፣ ሰው እጅ ነው የወስደው። እንደዚህ ነው እንደዚህ።
በቀን ስንት ብር ታገኛለህ? ስንት ብር ታገኛለህ?
በቀን እግዚአብሔር እየሰጠው ወደ አንድ 50 አንድ 100።
አሁን የዓመት በዓል ምን ልስጥህ? ምን ላግዝህ? በምን ላስደስትህ?
አንተ ደስ ያለ።
ውጭ ሀገር የተላከልኝ አደራ ነው። ይኸው ያዝልኝ።
ወይ ፈጣሪ ፈጣሪ
አይዞህ አትደንግጥ። እንካ ያዝልኝ።
እሺ ተባረክ።
ዓመት በዓሉን ደስ እያለ አሳልፍ።
እሺ፣ አሜን።
አሁን ወደ ቤት ተመለስ።
አሜን። እሺ።
እግዚአብሔር ከአንተ ጋር ያዘጋጀው ስጦታ ነው።
አሜን። አሜን አሜን። ኦ እግዚአብሔር Maganu amo konni beetto Yesuusa ati jawaho Magano. Eeggotena Magano miinceekki ati dirrisisi uurre doomone Yesuus.
አሜን።
Hadara Magano eeggote ኢየሱስ ክርስቶስ ኢየሱስ ከአንተ ጋር።
አሜን። አሜን።
ተባረክ።
አሜን።
ፈጣሪ ይስጥ።
አሜን።
ደረጃ ጨምር።
አሜን።
ከፍ አድርግ።
አሜን።
እግዚአብሔር ይስጥ።
አሜን። ሰዎች አሉ። እግዚአብሔር ከአንተ ጋር ይሁን።
አሜን አሜን። ሃሌሉያ።
አሜን።
አሜን።
በሰላም ግባ። እወድሃለሁ።
እግዚአብሔር እኔ እወዳለሁ። እሺ እሺ። አሜን።
እግዚአብሔር ከአንተ ጋር
Eh, aujourd'hui aussi, c'est un autre jour. Eh, le monde part en couille. Non. Ça dit, j'ai du mal à imaginer ce genre de truc-là. Hein? Hein? J'ai même pas fini avec les filles. C'est les garçons qui maintenant qui. Ah. Eh.
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል።
Collect.
ሰው አሁን መውለዴ ምን ምናምን ብሎ ያወራል። No፣ ማግባቴ ሌላው ቀጥሎ የመጣ ነው። ሁሉም እንደ ትዳር ለእኔ ትልቅ ነገር የለም። እንደ ትዳር እረፍት የለም። አንዳንድ መጥፎ ትዳሮች የሁሉም ትዳር ምሳሌ መሆን አይችሉም። By the way የሚወሩት መጥፎዎቹ ስለሆኑ እንጂ እኩል በኩል ነው ጥሩ ትዳር ያለው፣ ጥሩ ባል ያለው። እኔ እንጃ፣ እኔ የባል ጥቅም ይሄ ነው ብዬ ሁሉ የማወራው አይደለም። በእውነት እኔ ህይወቴን ራሱ imagine ማድረግ አልችልም። ባላገባ ኖሮ miserable መሆን ይመስለኛል። በቃ በብዙ ነገር ጥሩ አድርጎኛል ትዳር። ለህይወቴ purpose ሰጥቶታል፣ ልጆች ሰጥቶኛል፣ በቃ ቤት ሰጥቶኛል። እንዴት ነው ቤት ሰጥቶኛል ስልሽ አልገዛውም፣ ደግሞ ቤት ሊሰጠኝ ያሰበካል።
እንዳትይዝባት።
እንዲህ ዝም ብሎ መኖር ሳይሆን፣ ዝም ብሎ ገብቶ መውጣት ሳይሆን፣ በቃ ይሄ home የምትይው ነገር የለም። በቃ ከሆነ ቦታ እኔ አሁን ጓግቼ ነው የሚሄደው ባለቤት ካለ ወይም ለማግኘት ምናምን። እና አትስሙ አትስሙ ማለቴ የተበደሉ አይደለም። እኔ እንደኔ እንደውም የተበደሉ ሴቶችም የሚሰማ የለም። የተበደሉ ሴቶችን እየሰማችሁ ትምህርት ውሰዱ። ከማን ጋር ነው የምኖረው ብላችሁ ሰውን ያው አውቆ አይጨረስም፣ ግን አለ የምትገምችው ነገር እኮ አለ አይደለ? አይታችሁ ግቡበት እንጂ በትክክል ምርጫችሁን እንትን ካላችሁ፣ እግዚአብሔር ከረዳችሁ፣ ከጸለያችሁ በምርጫ ብቻ አይመጣም ደህና ሰው። ያው አሁን የምንሰማው ብዙ ታሪክ አለ እንጂ ውይ በስማ የለም።
ከትዳር የሚሻልም የሚበልጥም ነገር የለም።
የለም፣ እኔ የለም በህይወቴ። የሁሉንም አልወክልም እስቲ ግን ለእኔ እንደ ትዳር ምንም ነገር የለም።
አዎ፣ እኔ መነገር አለበት ይሄ የምንሰማቸው አደገኛ አደገኛ ነገሮች እንዳሉ ሁሉ ለመማሪያ እንደሚሆነው መጠን ጥሩ ነገር ሲወራም አንዳንዴ okay በዚህም side የኔ ህይወት ይሄኛው ጥሩስ ቢሆን ብለሽ ማሰብ እኮ አንዳንዴ ጥሩ ነው። እና እንደ ፋሽን መልሽ የምሬ ነው። እውነት አሉ እንደዚህ የሚያስቡ ሰዎች። እንዲህ ስለሆኑ ነው እንደዛ ስላልሆኑ ነው ብዬ ከሆነ ቡድን ጋር መመደብ እነዛን ሰዎች አልፈልግም። የሆነ የራሳቸው የመጡበት የሆነ ነገር ይኖራል ወይ trauma ይኖርባቸዋል።
በጣም ከባድ ነው by the way single mom ነት።
አሉ የሚሉ አያውቁትም እኔ አያውቁትም ብዬ ነው የማስበው።
ማለት እንትን አይልም። የምትጓጊለት ነገር እኮ አይደለም። ይሄ የሚያስመኝ የሚያጓጓ ነገር አይደለም፣ ግዴታ ካልሆነብሽ በስተቀር።
እንትን ብር make አደርጋለሁ፣ ከዛ በቃ single mom ሆናለሁ፣ አንድ ልጅ ወልዳለሁ ምናምን የሚሉ ሰዎች አሉ። ቀለል አድርገው።
እንደዛ እኮ የሚባል ነገር የለም። Like ብር ልጅን አይሰራም። አንድ አይደለም እኮ እናትና አባት፣ role ሽም የተለያየ ነው። ልጅ ከአባት የሚማረውና ከእናት የሚማረው ነገር የተለያየ ነው። እኔ አሁን በምንም ተአምር የአባታቸውን ቦታ ልሸፍንም ሊይዝም ምንም ላረግ አልችልም። ባይኖር 50% ወላጅነት ይጎልባቸዋል እንጂ እኔ እናትም አባትም፣ እንደውም የሆነ ጊዜ የሆነ ቪዲዮ አይቼ ጀግና እናት ያለው አባት አያስፈልገው ምናምን የሚል ቪዲዮ አይቼ ይሄስ በጣም wrong ሰርቻለሁ። እኔ በጣም አባቴን ፈልገዋለሁ። እኔ ራሱ personally ብትጠይቂኝ ማለት ነው። እና የሚባል ነገር የለም። እናት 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 ነው የምትሆነው። እናትም አባትም አትሆንም። አባትም አባት ነው የሚሆነው። That's it ነው። እኔ የሁለቱ role ይለያያል ነው የምለው። እና ፋሽን የሚሆንበት ግዴታ ካልሆነ
መወገዝም አለበት ብዬ ነው የማምነው። እኔ እንደዛ ነው ወሬ ሲወራ no ተብሎ መወገዝ አለበት።
No ይሄ
በሁኔታዎች የመጡ single mom ነት accept አደርጋለሁ። ቅድም ያልኩሽ ያንን ነው እኔ የምቀበልባቸው መንገዶች
በፈቃደኝነት የሚመጣ single mom ነት እንኳን ለምን
የለም። አዎ፣ የሆነ ብር make ስላደረግሽ ልጅን አሳድገሽ የእናትነትን ቦታ ለመሙላት
አልገባኝም። ምርጫው የማን ነው? ቆይ በነገራችን ላይ ይሄ እኮ የአንቺ ምርጫ አይደለም። ይሄ እኮ የልጅሽ ምርጫ ነው። ልጅሽ ነው መፈለግ ያለበት እንጂ እናትና አባትን እኔ አይደለሁም ለልጅ አይ በቃ አባት አያስፈልግህም ማለት እኮ አልችልም።
Already ወስነው ነው እነሱ የሚያመጡት።
አይ አልችልም። ምን አገባኝ በሰው ህይወትና ነው አባት አያስፈልግም ምለው። ይሄ እኮ የሌላ ሰው ህይወት ነው እውነት ለመናገር።
ምንም የማያውቁ ልጆች አምጥተሽ እዚህ መበደል ነው የሚሆነው።
አዎ፣ በዛ ላይ ደግሞ በሰው መምረጥ እንዴ በቃ አያስፈልግም እናት ነው የሚያስፈልግህ ምናምን ማለት ከፈለግሽ ወይ አለማግባት እኮ መብት ነው እንጂ ልጅህን አይ አባት አያስፈልግም ማለት ግን አትችይም ልጅ።
እስማማለሁ።
እንዴ።
አይቻልም። No.
No፣ አይ እኔ እውነት የራሴን ስለማሰብ ነው እንዴ አባታቸው ባይኖር ሆ ሆ አረ ማሰብ ራሱ አልችልም እውነት።
አይሆንም። ያዳ እስኪ በትርፍ ጊዜ ምንድን ነው የምታደርገው? Hobby ዋ ምንድን ነው?
መተኛት።
እኔማ ኬክ መስራት ትላለች ብዬ ነበረ። አዲስ ሙያ።
አይ by the way ድሮ hobby ነበር ኬክ መስራት። እንደ ቢዝነስ ስጀምረው ግን hobby አይደለም ይቀራል። ኧረ በጣም አድካሚ ነው። Hobby አይሆንም እንዴ ጭራሽ በትርፍ ጊዜ ኬክ አይ።
ስለዚህ መተኛት ነው በቃ የምታደርጊው ነገር።
አይ በቃ የሆነ በቃ ትርፍ ጊዜ ምንም ማንሰራበት ካለ ከባሌ ጋር እንወጣለን። እረፍት ነው፣ እረፍት ስለሆነ ማለት ነው። ልጆቹ የሌሉበት የሆነ walk ማድረግ የሆነ ቡና የምንጠጣበት ቦታ አለ። እዛ ሄዶ ወሬ ማውራት ምናምን ነው። በቃ የተለየ የለኝም። ድሮ ባይሆን ዋና ዋኝ ነበር፣ ቴኒስ እጫወታለሁ፣ ሳይክል ነዳለሁ። ሀገሬ እያለሁ ብዙ hobby ነበረኝ።
እዚህ አይደለም፣ እዚህ መተኛት ነው በተቻለ።
እዚህ በተቻለ አቅም መተኛት ነው ባገኘሁት አጋጣሚ።
I think ስለማተኝ ልጆቹ ያስተኝሽማ።
አዎ፣ እረፍት ስለሌለ ነው።
ለዛ ነው
Hobby ነው ለዛ ነው።
የኬኩ ቢዝነስ እንዴት እየሄደ ነው?
ኬክ በጣም አሪፍ ቢዝነስ ነው፣ ግን አድካሚ ነው። በጣም አድካሚ ነው እና እንጂ በጣም ቆንጆ ነው።
ያምራሉ ኬኮችን እያየሁኝ ነው።
አመሰግናለሁ። አቀምስሻለሁ ጸባይሽን አይቼ።
ደስ ይለኛል። እንግዲህ እስኪ አሁን ደግሞ የተወሰኑ አንዳንድ የተዘጋጁልሽን ጥያቄዎች ከአዘጋጃችን እጠይቅሻለሁኝ። ኢትዮጵያ ውስጥ ካሉ ቲክቶከሮች አሁን ላይ ከሴትና ከወንድ influence የሚያደርጉሽ ወይ ደግሞ ስታያቸው ደስ የሚሉሽ በጣም ትወጃቸው እነማን ናቸው?
ከ TikToker ነው ከአርቲስት ምናምን?
አይ፣ ከ TikToker።
ከ TikToker መስኪ መንጌ ከሴቶች። በጣም ነው የምወዳት።
ማንስ ብዬ ያሰብኩኝና መጣች።
አዎ፣ በጣም ነው የምወዳት። ከወንዶች ደግሞ እንደውም ብዙ ናቸው፣ ግን በርጠሚዮስን ከሁሉም በጣም ወደዋለሁ። በጣም ነው የሚያዝናናኝ። እኔ በጣም easily አልስቅም። ይሄ ቀልድ አያስቀኝም። እሱ አሉ አሁን ብዙ የሚያስቁኝ ልጆች አሉ። አሁን ኤክሶደስ የሚያስቀኛል። አንድ ደግሞ አዲስ የመጣ ዳግም የሚባል ልጅ አለ፣ ያስቀኛል። ግን